ከቤት ሰራተኝነት እስከ ባንክ ባለሙያነት ገነት ጌታቸው ትባላለች። ከምድር የነበራት ትውውቅ የጀመረው በውቦቹ መፍለቂያ ወሎ በኩል ነበር። በደቡብ ወሎ ዞን ተንታ ወረዳ ልዩ ስሙ መቅደላ ወይም ይሎል ተብሎ በሚጠራ ገጠራማ ቦታ ተወለደች። አስተዳደጓ ከገጠራማ እኩዮቿ ጋር አቻ ነው። ከብት ስትጠብቅ፣ ውሃ ከምንጭ ስትቀዳና እንጨት ስትለቅም አድጋለች። በሚገባ መመገብ ከመቻሏ በፊት ምግቧን እያበሰለች ነው ያደገችው። ለቤተሰቧ ቶና ናት። ፈጣንና ደፋሪቷ ገነት ጌታቸው እናት በ1983 ከሰባተኛ ክፍል ትምህርት አቋርጣ በትዳር ታሰረች። አባቷ አርሶ የሚያበላ ገበሬ ነው። እናቷ ለትምህርት ልዩ ፍቅር ነበራት። ትንሿ ገነት የእናቷን የመማር ቁጭት አዝላ አስኳላ ዘለቀች። ከ1 እስከ 4 እዛው በቅርቧ ያለ ትምህርት ቤት ተማረች። ከዚያም በኋላ አምስተኛ ክፍል ለመማር ከምትኖርበት 8 ኪሎ ሜትር በየቀኑ እየተመላለሰች ተማረች። ይህ ስፍራ ተራራማ ቦታ ስለነበር መንገዱ ለትንሿ ገነት ፍጹም አመቺ አልነበረም። የተሻለ ትምህርት ፍለጋ ዘመድ ጋር መጣች። የዘመድ ቤት ሌላ ፈተና፣ ሌላ መንገድ ታቅፎ ተቀበላት። ረሃብ፣ መገረፍ፣ የስነ ልቦና ጉዳትና ፍቅር ማጣት፣ እንደ ልጅ አለመታየት የሰርክ ቀለቦቿ ሆኑ። ብዙ የልጅነት አይምሮዋ መቋቋም የማይችላቸውን አጥንት ድረስ የሚሰረስሩ ንግግሮች ታዳምጥ ነበር። ለትንሿ ልቧ የሚከብደውን ፈተና በምን እንደቻለችው እሷም አታውቅም። ምን እንዳስቻለኝ ባላውቅም ሁሉንም እናቴ ለተነጠቀችው ትምህርት ስል ዋጥ አድርጌ አልፌው ነበር ትላለች። የቅርብ ዘመዷ ያጎቷ ልጅ እሷ እህቴ የምትላት በአንጻራዊነት ጥሩ ነበረች። ብዙ ጫና ታሳድርባት የነበረው የምትኖራት ሴት ነበረች። ትንሿ ልቧ ብዙ ጊዜ ከቤት ለመጥፋት ከጅሎ ያውቃል። የሶኬት ግርፋት ሰልችቷት ነበር ከቤት ለመውጣት ያሰበችው። ጠግባ ስለማትበላ ጎረቤት ስትላክ እንጀራ ስጡኝ ማለት ከጅላም ታውቃለች። ከዓመታት ቆይታ በኋላ ስምንተኛ ክፍልን ተፈትና ወደ ቤተሰቦቿ ቤት ተመለሰች። በዚህ ቦታ የሁለተኛ ደረጃ ትምህርቷን ከመኖሪያ 17 ኪሎ ሜትር በየቀኑ መመላለስ ስለከበዳት እዛው ተከራይታ መማር ጀመረች። የ11ና የ12ኛ ክፍል ትምህርቷንም ተጨማሪ 7 ኪሎ ሜትር ተጉዛ ተማረች። ያኔ ራሷን በገንዘብ መደገፍ ነበረባት። ለዚያም የተንታ ወረዳ ባህልና ቱሪዝም ቢሮ ውስጥ በተወዛዋዥነት ተቀጥራለች። የዩኒቨርሲቲ ውጤት እስክመጣ ድረስ ክረምቱን ከዓመታት በፊት ወደ ኖረችባት አዲስ አበባ መጣች። በዚያ ጊዜ የዘመድ ቤት አይታሰብም። ያንን በመተው በሰው ቤት ሰራተኝነት ተቀጥራ መስራት ያዘች። ጊዜውን ጠብቆ የዩኒቨርሲቲ ውጤት መጣላት። ወላይታ ሶዶ ዩኒቨርሲቲ የማኔጅመንት ዘርፍ ትምህርት አጠናች። በዩኒቨርሲቲውም ብዙ ነገሮች አስቸጋሪ ነበሩ። ክረምት ክረምት አሁንም ያገኘችውን ከመስራት አታርፍም። በዚህም ጊዜ ሆቴሎች ላይ መስተንግዶ ትሰራ ነበር። ከ3 ዓመት የዩኒቨርሲቲ ቆይታ በኋላ ህይወት ሐዋሳ ወሰደቻት። በሐዋሳ ኢንዱስትሪያል ፓርክ ከአንድ ዓመት በላይ በረዳት የሰው ኃይል አስተዳደር የስራ መደብ ሰራች። ቀጥላም ወደ ኢትዮጵያ ንግድ ባንክ ገባች። በዚህ ጊዜ ደስታዋ ወደር አልነበረውም። ቀጥላም ከሐዋሳ ወደ አዲስ አበባ ገባች። ቡና ባንክም የተገልጋይ መስኮት የስራ መደብ ከአንድ ዓመት በላይ ሰርታለች። አሁን ደግሞ በአማራ ባንክ በቅርንጫፍ መስሪያ ቤቶች ኦፕሬሽን የስራ መደብ ስራ እየሰራች ትገኛለች። በ project management የጀመረችውን የማስተርስ ትምህርቷን ትምህርት ተምራም አጠናቃለች። አዲስ አበባ የከፈለችው ዋጋ ልጅነቴን ሰርቶታል ትላለች። ጥንካሬዋ የተሰራው እዛ ነው። ያበረታት የእናቷ ትምህርት አቋርጦ ማግባት ሁልጊዜም ስትቆጭ ስለምታያት በእሷ እንድትካስ ትፈልግ ነበር። እሷን ለማድረግ መጠንከር የማይሞከረውን መሞከር ነበረባትና በርታታ አሳይታለች። በጣም በሚገርም ሁኔታ እጅግ አስገራሚ ታሪክ ነው። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ ያግኙ። ሰላም ቆዩልኝ።